ሰላም ጤና ይስጥልኝ። ይህ ቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መምህር ግሩም ከበደ። ወደ ዝርዝሩ እናልፋለን። የአካባቢውን አብያተ ክርስቲያናት ችግር ይቀርፋል የተባለ ህንፃ በአጭር ቀናት ግንባታውን ለማስጀመር ቅድመ ዝግጅት መደረጉ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በመራቤቴና አካባቢዋ ያለች ቤተ ክርስቲያን ሁለንተናዊ ችግር ይቀርፋል ተብሎ የሚገመተው አማኑኤል ሁለገብ ህንፃ ባለ 8 ወለል በዓለም ከተማ መሀል ላይ ግንባታውን ለመጀመር የህንፃው አምድ የሚቀመጥበት ልኬት በመሐንዲሶች ተልኮ በአጭር ቀናት ውስጥ ግንባታው እንደሚጀመር ዲያቆን አንድነት ገላው ገልጸዋል። ዲያቆን አንድነት ከአዲስ አበባ ወደ ዓለም ባንክ በማቅናት ሁሉም ሰው ባለው ጸጋ ቤተ ክርስቲያኗ ያለባትን ጎዶሎ ለመሙላት በገንዘባቸውና በሙያቸው አስተዋጽኦ በማበርከት ህንፃውን ከሚያርፍበት ስፍራ ተገኝተው ለስራው መሳካት እያደረጉ ላሉ ሁለንተናዊ ጥረት ምስጋና አቅርበዋል። ከታላቁ ደብር ቆፍና አማኑኤል ቤተክርስቲያን ባሻገር የተለያዩ ችግር የተጋረጡባቸው አብያተ ክርስቲያናትን ለመፍታት ያስችላል የተባለው ይህ ሁለገብ ህንፃ በአካባቢው ስብከተ ወንጌል ለማስፋፋት፣ አብነት ትምህርት ቤቶችን ለማጠናከርና ዘመኑን የሚመጥን መንፈሳዊ አገልግሎት ለመስጠት የሚያስችል አቅም እንዲፈጠር ለማድረግ ታልሞ ፕሮጀክቱ እስካሁን ድረስ በጥሩ መንፈሳዊ ትጋት እዚህ ደረጃ እስኪደርስ ድረስ ልዩ ልዩ አካላት አስተዋጽኦ ማድረጋቸውም ተገልጿል።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ካለበት ደረጃ ከፍ እንዲል በትኩረት መሰራት እንደሚገባው ብፁዕ አቡነ አብርሃም ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በጠቅላይ ቤተ ክህነት አስተዳደር ጉባኤ መሰብሰቢያ አዳራሽ ከስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ከብፁዕ አቡነ ማርቆስ ከመምሪያው የስራ ኃላፊዎችና ሰራተኞች ጋር በመምሪያው ሁሉን አቀፍ የስራ እንቅስቃሴ ዙሪያ ውይይት ማድረጋቸው ተገልጿል። በውይይቱ ወቅት መምሪያው ብዙ ስራዎችን መስራት የሚችልና በብዙ ዋናና ንዑሳን ክፍሎች መደራጀት የሚገባው ቢሆንም በዚያ መልኩ አለመደራጀቱ ለስራው እንቅፋት መፍጠሩ የተገለጸ ሲሆን የኃላፊነት ደረጃዎችም ቢሆኑና በጥቂት ሰዎች ላይ የተንጠለጠሉ በመሆናቸው በመምሪያው ስራና በውጤታማነት ላይ አሉታዊ አስተዋጽኦ በማስመዝገብ ላይ እንደሚገኝ ብፁዕነታቸው ገልጸዋል። በሌላ መልኩ መምሪያው በተደራጀበት ወቅት ተገቢውን የስልጣን ደረጃና መዋቅር በተገቢው መልኩ እንዲደራጅ ሆኖ ባለመዋቀሩ ስልጣኑ በጥቂቶች እጅ ላይ እንዲወድቅና ተጠቃሚዎቹም ጥቂቶቹ እንዲሆኑ ከማድረጉም በላይ የስራ ኃላፊዎች በከፍተኛ ስራ ጫና ውስጥ እንዲወድቁ አድርጓቸዋልም ሲሉ አክለው ጨምረዋል። በተቃራኒውም አብዛኛዎቹ የመምሪያዎቹ ሰራተኞች ስራ አልባ እንዲሆኑ በማድረግ በስራና ሰራተኞች ግንኙነት ዙሪያ ከፍተኛ ክፍተት እንዲፈጠር ማድረጉን አውስተው በውይይቱ ላይ የተገኙት ብፁዕ ጠቅላይ ስራ አስኪያጁም የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ይህን የመሰለ ግልጽ ውይይት በማድረጉና በዚሁ ስብሰባ ላይ እንዲታደሙ በመደረጋቸው የተሰማቸውን ደስታ ገልጸው የቤተ ክርስቲያናችን ተቀዳሚ ዓላማና ዋነኛ ስራዋ ለሆነው ለስብከተ ወንጌል ስራችን ከዚህ በላይ መስራት እንደሚገባ ገልጸው የመምሪያው ተክለ ቁመና ላይ አጽንኦት ተሰጥቶ ሊሰራ እንደሚገባም አሳስበዋል። ለዚህም በመምሪያው ያሉ ሊቃውንት በዚህ ረገድ የሚጠበቅባቸውን ሁሉ በማበርከት ጠንክረው እንዲሰሩና የሚታይና የሚዳሰስ ውጤት እንዲያስመዘግቡ መመሪያም ሰጥተዋል። መመሪያው ወይ ያልወደቀ ወይ ያላደገ መሆኑን የገለጹት ብፁዕ ጠቅላይ ስራ አስኪያጁ በመመሪያው ስር የሚገኙ ሰራተኞችን በማስተባበር መምሪያው ስር ነቀል ለውጥ የሚያስመዘግብበትና ተልእኮውን የሚያሰለጥንበት ሁኔታ በአትኩሮት ሊታይ ይገባልም ብለዋል። በስብሰባው ላይ የተገኙት የመምሪያው ሰራተኞችም ለተደረገው ግልጽ ውይይትና በብፁዕ ጠቅላይ ስራ አስኪያጁም ለተቀመጠው ብሩህ አቅጣጫ ምስጋናቸውን አቅርበዋል። ስብሰባው በመመሪያው የበላይ ኃላፊ ሊቀ ጳጳስ አመቻችነትም የተካሄደ መሆኑ ተገልጿል።
ማህበረ ቅዱሳን በዋናው ግቢ ጉባኤ ሲያስተምራቸው የነበሩ ተማሪዎችን አስመረቀ። ሳራ ወንደሰን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሆሳና ማዕከል ከ4 እስከ 6 ዓመት በግቢ ጉባኤ ሲያስተምራቸው የቆዩትን የዋቻሞ ዩኒቨርሲቲ ግቢ ጉባኤ የጤና ሳይንስ ኮሌጅ ተመራቂዎች በአምቢቾ ጎዴ አንቀጸ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያን እንዲሁም በዋቻሞ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ግቢ ጉባኤ ተመራቂዎችን በሆሳና ደብረ ምሕረት ወደብረ ታቦር ቅዱስ ባለወልድ ወቅዱስ ገብርኤል ቤተ ክርስቲያን ነሐሴ 1 ቀን 2014 ዓ.ም የደብሩ አገልጋይ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ የደብሩ የሰንበት ትምህርት ቤት ዘማሪያንና የማዕከሉ ስራ አስፈጻሚ አባላት በተገኙበት በቤተ ክርስቲያን ስርዓት በአባቶች ቡራኬ በታላቅ ድምቀት አስመርቋል።
በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን በኒው ቫሊ ሀገረ ስብከት በአባ ሙሴ ትምህርት ቤት ያስተማራቸውን ተማሪዎች አስመረቀ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ኒው ቫሊ ሀገረ ስብከት የቅዱስ አባ ሙሴ ትምህርት ቤት ያስተማራቸውን ደቀ መዝሙር ማስመረቁ ተገለጸ። በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ኒው ቫሊ ሀገረ ስብከት የቅዱስ አባ ሙሴ ተማሪዎች፣ የቅዱስ አባ ሙሴ ዛሶድ ቤተሰቦች ተማሪዎች የ2022 ዓ.ም ተማሪዎችን በሀገረ ስብከቱ ዋና ጽሕፈት ቤት በሚገኘው መንበረ ጵጵስና መርሃ ግብራቸውን አከናውኗል። በሥነ ስርዓቱ ላይ መዝሙር፣ ተውኔትና በኒው ቫሊ ሀገረ ስብከት ሊቀ ጳጳስ አርሳኒዎስ ሚዛናዊ ሕይወት በሚል ርዕስ ለተመራቂዎች ንግግርና መርሃ ግብርም ተደርጓል። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመኗ በሃይማኖት እንዲበለጽጉ በእምነትና በምግባራቸው እንዲጸኑ የምታስተምር መሆኗም የኮፕቲክ ሚዲያ ሴንተር ዘግቧል።
11ኛው ዙር የኢትዮጵያዊ ጃንደረባ የመጽሐፍ ጉባኤ ተካሄደ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ለ11ኛ ጊዜ የመጽሐፍ ዳሰሳ መርሃ ግብር ነሐሴ 1 ቀን በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም መንበረ ጵጵስና አዳራሽ መርሃ ግብሩ ተከናውኗል። መርሃ ግብሩ ሰዓቱን ጠብቆ በጸሎት የተጀመረ ሲሆን ከጸሎቱ በመቀጠልም የዝማሬ አገልግሎትም ተካሂዷል። ከዝማሬው በኋላ ለዕለቱ የተዘጋጀው መጽሐፍ ዳሰሳ መርሃ ግብር የቀጠለ ሲሆን ዳሰሳ የቀረበበት በዲያቆን ሄኖክ ኃይሌ የተዘጋጀው ክብረ ክህነት የተሰኘው መጽሐፍ መሆኑም ተገልጿል። ተሳታፊዎች በቀላሉ የመጽሐፉን መሰረተ ሐሳብ እንዲረዱ ለማድረግ የሚያስችል ድንቅ መንገድ በመጽሐፉ ላይ ዳሰሳ ያደረጉት ቀሲስ ሙሉ ዓለም አባይ የደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ሲሆኑ መጽሐፉ የያዘውን ሐሳብ በሶስት ክፍል ከፍለው ለካህናትና ለምዕመናን በማለት በሶስት ደረጃ ከፍለው አቅርበዋል። መርሃ ግብሩ በወጣትና ኦሌ የተመራ ሲሆን ከታዳሚዎች የተነሱ ጥያቄዎች፣ አስተያየቶችና ሀሳቦች ቀርበው በአቅራቢው ምላሽ ተሰጥቶ የፍጻሜ መልእክት በማስተላለፍ ከዘማሪት ቅድስት የዝማሬ አገልግሎት በኋላ ለቀጣዩ ጉባኤ ቀጠሮ በመያዝ መርሃ ግብሩ በጸሎት ተፈጽሟል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር መምህር ግሩም ከበደ አብሬ ነበርኩኝ። ኢቲአርቲ ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁ ቆዩ። ሰላም።